واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
الكريمة. جاء الإسلام ليرفع من شأنك وليعزك. هذا الإسلام الذي جاء موافقا لفطرة المرأة. ይህ ዲን الإسلام ሴት ልጅ ሊያከብራት በሚመጣበት ጊዜ ከተፈጥሮዋ ጋር አላህ Subhanahu Wa Ta'ala የሴት ልጅ ተፈጥሮ ከፈጠረበት ተፈጥሮ ጋር ፍጹም ሊገጥምና ሊስማማ በሚችል መንገድ አስማምቶ ነው ያመጣው ይሄንን እስላም። ሱብሃንአላህ። المرأة مفطورة على الحياء። ስለዚህ ሴት ልጅ ተፈጥሮዋ ምንድነው የሚያመለክተው? አይናፋርነት፣ መፍጡረቱን على الستر يعني ደበቅ ማለት ሸፈን ማለት፣ ومفطورة على الحجاب والعفاف يعني ጥብቅነት፣ ንጹህነት፣ ጨዋነት። በእነዚህ ምርጥ ምርጥና ታላላቅ ስነ ምግባሮች ነው ሴት ልጅ ተፈጥሯ ፊጥራዋ ኽልቃዋ ማለት ነው። ይሄንን ፊጥራዋን የሚያሟላና የሚገጥም ዲን ነው አላህ Subhanahu Wa Ta'ala ለሷ ያወረደላት ማለት ነው። ሌሎቹ እንደሚሉት ወይንም ሒጃብ የማይለብሱ ሴቶች እንደሚሉት ወደ በኋላ ላይ እንደምንመለስበት ያኒ ተጽዕኖ ነው ወይንም ደግሞ ውበቴን እንደዚህ ፈጥሮልኝና እንደዚህ አድርጎልኝ ሲያበቃ እንደደብቀው ነው እንደፈጠረልኝ፣ ጸጉሬን እንደሸፍነው ነው እንደሰራልኝ፣ ፊቴን እንደዚህ ያሳመረኝና ቅርጼን እንደዚህ ያደረገው እንደደብቀው እንድሸፍን ጓዳ ውስጥ እንድገባ ነው እንዴ? ይሄ ከፈጣሪ ጥበብ ጋር አይሄድም ብለው እንደሚፈላሰፉት ሳይሆን የሴት ልጅ ተፈጥሮ ሐያ ነው፣ ጥብቅነት ነው፣ ጨዋነት ነው፣ ክቡርነት ነው ብለናል። ከዚህ ተፈጥሮዋ ጋር የሚገጥም ድንጋጌ ነው አላህ Subhanahu Wa Ta'ala ያወረደላት ማለት ነው። ወሊሃዛ لما كان النبي صلى الله عليه وسلم يعلمهن ذلك الأدب ويحثهن ذلك الحياء رسول عليه الصلاة والسلام ይህንን ስነ ምግባራቸውንና ይህንን ሐያአቸውን በሚገጥም መልኩ ሴት ልጆች ሴቶችን በየአጋጣሚው ተርቢያ ያደርጉ ነበር ማለት ነው። ለምሳሌ روى الإمام أبو داود رحمه الله تعالى في سننه والبخاري رحمه الله في الكنى بسنديهما عن حمزة بن أبي أسيد الأنصاري عن أبيه رضي الله عنه أنه سمع النبي صلى الله عليه وسلم يقول وهو خارج من المسجد فاختلط الرجال مع النساء في الطريق، فقال النبي صلى الله عليه وسلم للنساء استأخرنا فإنه ليس لكن أن تحققن الطريق، عليكن بحافات الطريق. ذكره الألباني في الصحيح. إيه حديث ነብዩ አለይሂ ሰላቱ ወሰላም ሴት ልጅ ምን ያህል ሐያ ማድረግ እንዳለባትና ምን ያህል ከመጋለጥ ከወንዶች ጋራ ከመቀላቀልና ከመቅረብ መራቅ እንዳለበት የሚያሳይ ነው። በዚህ ሐዲስ ላይ ሰሐቢዩ ምን ይላል? ነቢያችን አለይሂ ሰላቱ ወሰላም ከመስጂድ ሲወጡ ይላል፣ ከመስጂድ ሲወጡ መስጂድ መውጫ በር ላይ መንገዱ ላይ ወንድና ሴቶቹ ተቀላቀሉ ይላል። شوف هذا لفظ أبي داود ሱነን አቢ ዳውድ ላይ ያለው ለፍዝ ነው። ሰሐቢዩ የተጠቀመው ቃል ነው። شوف فاختلط الرجال والنساء። አሁን እንደ ቀላል እንደ ዋዛ اختلاط የሚባል ነገር ሐራም ነው የሚባል ነገር የለም። የሆነ አገር ባህል ነው፣ የሆኑ ሰዎች ባህል ነው። اختلاط የሚባል ነገር ምንም ችግር የለውም። ሰዎች ወንዶቹ ልባቸው ጥሩ እስከሆነ ድረስ፣ ሴቶቹ ልባቸው ጥሩ እስከሆነ ድረስ የተለያዩ ሹብሃትን መንዛት፣ የተለያዩ ነገሮችን ማውራት፣ ምናልባት ሌሎቹ ዓለማውያን ከሃይማኖተኝነት ከዲን አስተሳሰብ ከሱና ምናምን ፍጹም የራቁ ምናምን የሆኑ ሰዎች ቢሆኑ ማለሽ ዲን ውስጥ ገብተናል ተውሂድን እናውቃለን ምናምን የሚሉት እንኳን ሳይቀሩ እንዲህ አይነት ፍልስፍና የጀመሩበት ሁኔታ ነው ያለው ማለት ነው። አላህ المستعان። شوف هذا لفظ الصحابي لفظ من هذا فاختلط الرجال والنساء ሴቶችና ወንዶቹ ተቀላቀሉ። በዚህ ጊዜ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? እስማዕ استأخرنا እናንተ ወደ ኋላ ሁኑ ሴቶችን አሏቸው ነብዩ አለይሂ ሰላም። መሃል አትግቡ፣ ከሴቶች ጋር ከወንዶች ጋር አትተራመሱ፣ አትደባለቁ። استأخرنا فإنه ليس لكن أن تحققن الطريق عليكن بحفات الطريق መንገዱን መሃል ገብታችሁ ልትጋልቡበት አይገባም ከወንዶቹ ጋር። ይልቁኑ ጥግ ጥግ ይዛችሁ ጫፍ ጫፍ ይዛችሁ ከወንዶች ራቅ ብላችሁ መራመድና መሄድ አለባችሁ በማለት ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መልክ ነገሯቸው ማለት ነው። هذا وهي خارجة من أين ይህቺ ሴት استأخرنا የሚሏት ነብዩ አለይሂ ሰላም ከወንዶች ጋር አትደባለቂ፣ ወደ ኋላ ቅሪ የሚሏት ማንን የትኛዋን ሴት ነው? ከየት ነው የመጣችው? أمن مسرح أمن مقهى أمن ملهى أمن مطعم؟ لا أختي الكريمة، وهي خارجة من بيت الله تعالى። يعني ከቲያትር ቤት የወጡ ሴቶችን እኮ አይደለም፣ ወይንም ደግሞ ከምግብ ቤት፣ ከሆቴል ወይንም ከመዝናኛ ከመሳሰሉት ቦታዎች ላይ የወጡ ሴቶችን እኮ አይደለም። አላህን ተገዝተው إياك نعبد وإياك نستعين ብለው የመጡ ሴቶችን እኮ ነው። ሰግደው ዒባዳ አድርገው ሱጁድ አድርገው የወጡ ሴቶች፣ ጥሩ የተሻለው የሚባሉ ሴቶችን እኮ ነው ረሱል ሰለላሁ ዐለይሂ ወሰለም ራቅ በሉ ብለው የሚጠቅሷቸው። أيما امرأة خالفت حياءها وعفتها فإنها خالفت فطرتها። ስለዚህ ሒጃብ የማትለብሽው እህቴ ሆይ የትም ቦታ ሁኚ፣ በየትኛውም አካባቢ ሁኚ፣ በትምህርት ቤት ውስጥም፣ በመስሪያ ቤት ውስጥም፣ በመንገድ ላይም፣ በቤት ውስጥም፣ በግቢ ውስጥም፣ በማንኛውም ቦታ ያለሽ ሴት እህቴ ሆይ أيما امرأة خالفت حياءها وعفتها፣ ሴት ልጅ ይህንን ሐያዋን አይናፋርነቷን ጥብቅነቷን የተጻራሪ የሆነን ተግባር የፈጸመች የሆነ እንደሆነ فإنها خالفت فطرتها፣ ከተፈጥሮዋ ጋር ተናቁድ እያደረገች ነው። አላህ ከፈጠራት ነገር ጋር እየተጻረረች ነው ማለት ነው። لأن الله جل وعلا يخاطب الفطرة فيقول፣ አላህ Subhanahu Wa Ta'ala የሴት ልጅ ተፈጥሮ እንዲህ እያለ እያናገረ ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነብይ ሆይ አላቸው ረሱልና ዓለይሂ ሰላቱ ወሰላም፣ ሴት ልጆችህን ባለቤቶችህንና የሙእሚን ሴቶችን እኔ ሙእሚን ነኝ ብለሽ ታስቢያለሽ? በአላህ አምኛለሁ እውነተኛ እምነት፣ በረሱል ዓለይሂ ሰላቱ ወሰላም አምኛለሁ እውነተኛ እምነት፣ በቁርአን አምኛለሁ እውነተኛ እምነት ብለሽ የምታስብ የሆነ እንደሆነ ይኸው አላህ Subhanahu Wa Ta'ala ከነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጆች ከነ ፋጢማ፣ ከነ ዘይነብ፣ ከነ ረቂያ ከመሳሰሉት ታላላቅ ሴቶች ጋር አብሮ እያናገረች ነው በነቢያችን አንደበት ሰለላሁ ዐለይሂ ወሰለም። እንዲሁም ከነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ጋር ከነ ዓኢሻ፣ ከነ ሐፍሳ፣ ከነ ሰፊያ ከመሳሰሉት ታላላቅ የነቢዩ ሚስቶች ጋር ረዲየላሁ ተዓላ ዐንሁም ወአርዳሁም ከነዚህ ሴቶች ጋር አብረሽ እየተጠራሽ ነው። قل لأزواجك وبناتك ونساء المؤمنين። ምንድነው እነዚህ ሴቶች የታዘዙበት ነገር ምንድነው የምትላቸው? يدنين عليهن من جلابيبهن፣ ጅልባባቸውን ወደ ራሳቸው ጉፍታቸውን በራሳቸው ላይ ለቀው በሚገባ እንዲሰተሩና በሚገባ እንዲሸፈኑ እዘዛቸው በማለት ነብዩን አዘዛቸው። ነብዩም አዘዙ፣ ቁርአኑም ተነበበ። ሴቶቹ በሙሉ ሒጃብ ለበሱና ሲያበቃ እናታችን አይሻ ምን ትላለች? ما رأيت مثل نساء الأنصار أصدق لكتاب الله تعالى፣ በአላህ ቁርአን የሚያምኑ በአላህ ቁርአን የበለጠ ከሁሉ የበለጠ ስድቅ የሚያደርጉ እውነተኛ ሙእሚን የሆኑ ሴቶችን እንደ አንሳር እንደ መዲና ሴቶች አላየሁም ትላለች። እንዴት? ለምን? ያ ኡመል ሙእሚኒን ያ ኡመና አይሻ ለምን እንደዚህ አለች? ለማ አንዘለ الله آية الحجاب፣ የሒጃብ አያት አላህ Subhanahu Wa Ta'ala ባወረደበት ጊዜ خرجنا من بيوتهن يشققن المرط كأنهن الغرار أو كما قالت رضي الله عنها። ልብሳቸውን እየቀደዱ ትራሳቸው መጋረጃቸውን ሁሉ እየቀደዱ ሲያበቃ ጅልባብ ሰርተው መላ ሰውነታቸውን ከራስ ፀጉራቸው እስከ እግር ጥፍራቸው ተሸፋፍነው ጥቋቁር ልብስ ለብሰው የቁራ እንደ ቁራ ጥቁር የሆነ ልብስ ለብሰው ጥቋቁር ልብሶችን ለብሰው መጡ ትላለች። ያኒ ሒጃብ የለበሱ የሚመስላቸው ደግሞ አንዳንድ እህቶች አሉ በዚህ አጋጣሚ ማለት ነው። አንቺም አልለበስሽም ነው የምንላት። ያኒ የሒጃብ ሸርጥ እስካልተሟላ ድረስ ማለት ነው። ጠበብ ያለ ልብስ፣ ሳሳ ያለ ልብስ ይኸው አሁን ድረስ በረመዳን እንኳን ሳይቀር ያኒ በየመሳጅዱ በየተራዊህ ቦታ ላይ የሚታዩት ማለት ነው። ያኒ ጠባብ የሆነ ቀሚስ ይለብሱና ስስ የሆነ ልብስ ይለብሱና የተለያዩ ሰውነታቸውን ይከፋፍቱና ይለቁና ሲያበቃ ሒጃብ ለብሰናል የሚሉ ማለት ነው። አሁን እነሱ የእውቀታቸውን ያህል ሰርተዋል። አዎ አታውቂ ከሆነ አልተረዳሽ ከሆነ እስከዛሬ እስካሁኑ ድረስ እውቀቱ አልደረሰሽ ከሆነ አዎን እስካወቅሽው መስራትሽ በቂ ሊሆን ይችላል። አሁን ግን ይኸው ሐቅ እየሰማሽ ነው። ሐቅ በየቦታው እየተሰማ ነውና በሚገባ ሙሉ የሆነ ሒጃብ መልበስ ግድ ይላል ማለት ነው።